ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
رمضان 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 يا حبيب رمضان رمضان.
ቢስሚላህ አለይኩም ወራህመቱላሂ ወበረካቱ። አሁን ደግሞ እየተጓዝን ያለ ነው እንግዲህ ከዛ ሶስት እህቶቻችንን አግኝተን ለነሱ አልባሳትና እንዲሁም ደግሞ ዱቄት የተለያዩ ነገሮችን ከሰጠናቸው በኋላ ተምር ከሰጠን በኋላ አሁን ደግሞ ድጋሜ ወደ ሳሪስ መስመር አካባቢ ላይ ሂደን አንድ እናት ጋር ጥሩ ቆይታ አድርገናል። እሱ በሌላ ክፍል የሚቀርብላቸው ይሆናል። ግን አሁን ደግሞ እየተጓዝን ያለ ነው ወደ ላምበረት፣ መጀመሪያ ከፒያሳ ነው። ፒያሳ አካባቢ ከቢሮ ከሰጠናቸው በኋላ ወደ ሳሪስ መስመር፣ ከሳሪስ አሁን ወደ ላምበረት ነው። ላምበረት ጋር ከዚህ በፊት ኮንዶሚኒየም ደርሷት ወደ ኮየ ፈጬ አንዲት እህት ማሰራት አቅቷት ለማከራየት እንኳን ቤቱ መታደስ ነበረበት። ያንን እንኳን አልችል ብላ ጨርቅ እያጠበች ህይወቷን የምታስተዳድር የነበረች ሴትዮ ነበረች። ዘይነባ ትባላለች ካስታወሳችኋት። እና እሷ ጋ ነው አሁን የምንሄደው። እንግዲህ ለእነሱ ደግሞ ዶቄትና ትንሽ ለጊዜው ለሚሆናቸውን የተወሰነ ለእጃቸው የሚሆን ብር ሰጥተናቸው ነው ኢንሻአላህ የምንመለሰው። ከዛ በፊት ግን አንድ ቆንጆ ፕሮግራም ምናልባት ወይ ቀድሟችሁ ወይ ከዚህ ፕሮግራም በኋላ ወይ ከዚህ ፕሮግራም በፊት ሊቀርብ የሚችል የአንዲት እናት የወይዘሮ ሂክማ በጣም አሳዛኝ ጉዳይ አለ። እሱንም ኢንሻአላህ በቻልኩ መጠን ወደ እናንተ ለማድረስ እሞክራለሁ ማለት ነው። ያው እንግዲህ እንደምታዩት ረመዳን ከመሆኑ አንጻር የተሻሉ ስራዎችና ብዙ ስራዎችን ተቀላጥፎ ለመስራት ከዚህ በላይ ከባድ ነው የሚሆነው ካለው system ም አንጻር። እናም ይሄ እንደውም ጥሩ እንቅስቃሴ ነው ብዬ ነው የማስበው። አልሐምዱሊላህ እነዚህ ነገሮች ዛሬ ያው መስራት ችለናል ማለት ነው። እንግዲህ በያላችሁበት መልካሙን አብዛላችሁ። በምታደርጉት መልካም እንቅስቃሴ እናንተ ገንዘባችሁን ስታወጡ እኔ ደግሞ ጉልበቴን ላውጣ በሚል ነው እንጂ ከዛ ውጭ ያለው ነገር የለም። እንግዲህ በያላችሁበት ሰላማችሁን ያብዛላችሁ። ሌላ ተጨማሪ አንድ ሀሳብ ደግሞ እስር ቤት ውስጥ ላይ ወደ 150 የሚሆኑ ሰዎች ከስሑር ማሰር ጋር ተያይዞ ድርጅቱ ስላልፈቀደላቸው እስር ቤት ውስጥ ያሉ ሰዎች ወደ ኦሮሚያ ክልል አካባቢ ነው ቦታውን ስሙን ኢንሻአላህ አጣርቼ ወደ ሰበታ አካባቢ ነው ያሉኝ። ማፍጠር ቢያፈጥሩም እንኳን ስሑር ማሰር አልቻሉም። ብዙ ነገሮች እየተሟሉም አይደለም። ሰው ጾሞ ውሎ እንዳመጋገቡና እንደየውስጡ ወደዚች ነው የምንዞረው። አደባባይ ዞረን በዛች ነው የምንሄደው። እና ከዛ አንጻር እንኳን 150 ሰዎች የሚሆኑት የስሑር አስተሳሰራቸው ችግርና የአመጋገባቸው ችግር ብዙ ጥንቅጥ ውስጥ ያሉ ሰዎች አሉ ተብሏል። እንግዲህ እስኪ ደግሞ እነሱን ሰበት አካባቢ ነው ያሉት ነው የተባለው። በምንችለው ሁሉ ለማድረግ እንሞክራለን። ያለውን ነገርና ሂደትን ደግሞ አሳውቃችኋለሁ በአላህ ፍቃድ። መልካም እና ተጨማሪ እሷና እህት ዘይነባና በተጨማሪ ደግሞ እህት ጠይባ የምትባለዋ ልጅም እንዲሁ ሁለት ልጆችን ይዛ እንደነበረ ብዙ ችግሮች እንደደረሰባት ታስታውሳላችሁ። እንግዲህ እነሱ ጋር ነው አሁን የምንሄደው። ሁለት ልጆች አላት። ዳግም ደግሞ በአጋጣሚ አንድ ልጅ ጥሩ ነው ጥሩ ነው ብለው አጋብተዋት አሁን ልጅ መውለዷን ሲያይ እንግዲህ ጥሏት ነው የወጣው። በዚህ ሰዓት አስቡ፣ በዚህ ወረርሽኝ በሽታ ልብስ እያጠበች የምታስተዳድር ሁለት ልጅ ሶስተኛ ልጅ ጥሎባት ነው እንግዲህ አሁን የሄደው ማለት ነው። እና ሁለተኛዋ ሴት ደግሞ እሷ ናት። እንግዲህ አሁን ነፍሰ ጡር ማን ነው አራስ እንደሆነች ነው እንግዲህ አራስ ወደ ግራ ነው አራስ እንደሆነች ነው እንግዲህ አሁን ላይ የሰማሁት። ደግሞ እስኪ ኢንሻአላህ ደግሞ ከነሱ ጋራ ይሄን እቃ አድርሰን እንመልሳለን። ሁለተኛው ከጨለማ ወደ ብርሃን የሚል አንድ ፕሮግራም የሰራች እህት ሀናን ጣጅነህ ካወቃቸዋት፣ ሶስተኛዋ ደግሞ እሷ ናት የምትሆነው ማለት ነው። ወደ ግራ ኢንሻአላህ ከነሱ ጋር ጥሩ ቆይታ እናደርጋለን በአላህ ፍቃድ ማለት ነው። እና ዘይነባን እና እናት ጠይባለች አለች። እሺ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ወደ ባሎቻችን እንግዲህ ከዚህ በፊት እህት ፋጡማ ካወቃችኋት ጠይባ የሆነ ሰዓት ላይ መጣ። እንደውም ከክርስትና ሃይማኖት ወደ እስልምና መጣ። ብዙ ሁለት ልጆችን እያሳደገች እንደነበር ቢሮ ውስጥ መታ ቀረጻ አድርገን ነበረ። ማሻአላህ ሶስተኛ ሁለት አሁን በቅርብ የመጣ አዲስ ልጅ ወንድም አለ። ስሙ ማን ነው?
ሲያም ሴት ናት እንዴ? ማሻአላህ ማሻአላህ ማሻአላህ። እና እንግዲህ ያው በጥሩ ጊዜ ረመዳን በዚህ አይነት ችግር ውስጥ ደግሞ ተንቀሳቅሰው የተለያዩ ነገሮችን ማድረግ እንዳይችሉ ብዙ ነገር ገድቧል። ምን ጠይባ ከዚህ በፊት ምን እየሰራሽ ነበር የምትተዳደረው የነበረው?
እኔ ያገኘሁትን ነው የምሰራው። ጉሊትም ያገኘሁትን ሰው ቤትም ሰራ ነበር። አሁን ግን ከቤት እንዳትወጡ ተብሎ ምንም ነገር አልሰራም።
ምንም እየሰራሽ አይደለም። እንግዲህ እዚችው ባለችው ነገሮች ላይ ወይም ወንድሞች በሚያደርጉት አሊያም ከዚህ በፊት ባለችው ነገር ብቻ ነው እንደዚህ እንትን።
በዛ ነው ያለነው።
Okay ኢንሻአላህ። እንግዲህ እሷ ማለት እህት ዘይነባ ጋር መታ ቤቷ ኮንዶሚኒየሙ ላይ የሆነ ችግር ተፈጥሮ የነበረባት እህት ናት። በአጋጣሚ ዘይነባ የለችም፣ እህት ልጇ አለች እያለች ነው። ኢንሻአላህ እዚች ከውጭ ላይ ዶቄት አለች። እሷን ለሁለታችሁና በአላህ ፍቃድ የተወሰነ ደግሞ እጃችሁ ላይ የምትሆን ትንሽ ነገር እና ተምርም ጭምር ትንሽ አንዳንድ ኪሎ የምትሆን እሷን አለች ኢንሻአላህ እሰጣችኋለሁ። እናንተ ትከፋፈላላችሁ
አላህ ይስጥልን። እሺ።
ኢንሻአላህ። እና ረመዳን እንዴት እያሳለፍሽ ነው?
ጥሩ ነው አልሐምዱሊላህ፣ ደህና ነን አልሐምዱሊላህ። ባለው ነገር ብለን እየኖርን ነው አልሐምዱሊላህ፣ ደህና ነን። ዋና ጤና ነው።
እውነት ነው።
እነሱንም ደግሞ አላህ ያቆይልን፣ ጀዛቸውን አላህ ይክፈለው።
መርሐባ።
እስከ ዛሬ ድረስም ደግሞ ያስታወሱን አላህ ይስጥልን ካንተም ጭምር ማለት ነው።
ኢንሻአላህ እንግዲህ ያለን በጊዜው ነው። ከባድ ሆነ ሰው ለመንቀሳቀስ ለመገናኘት ያለውን እንትን ለማለት ከባድ ሆኗል። ለፊጥራ እየሰራሽ ነው? ለማፍጠሪያ እየሰራሽ ነው።
እየሰራ ነው።
ማሻአላህ በርቺ። ኢንሻአላህ ጥሩ የፍጥራ ጊዜ ይሁንላችሁ ኢንሻአላህ።
አላህ ይስጥልን።
መርሐባ። ስምህ ማን ነው?
ሐምዛ።
ሐምዛ ጎበዝ። ሐምዛን ታውቀዋለህ? በረሱል ጊዜ የነበረው ሰለላሁ ዐለይሂ ወሰለም። እሺ
አቡበከር።
አቡበከር ሀቢቢ እንዴት ነህ? ደህና ቅራት እየቀራህ ነው? ማን ደርሰሃል?
እኛ ገና ነን። ባለፍታ ነው የጀመርነው እዚህ።
Okay ግን እስከ ስንት እስከ የት ድረስ ቀርተሃል?
እኔ እስከ ወላዲያት ዳባ።
ወልዓዲያት ጠብሐ ላይ ማሻአላህ በርታ። እዚህ አካባቢ መስጂድ ነበር እንግዲህ ሸህ ተውፊቅ የሚባሉ ነበሩ። እሳቸውም ሲነሱ መስጂዱም አሁን ላይ የለም እና ትንሽ አስቸጋሪ ሁኔታ ላይ ነው። ኢንሻአላህ አላህ በርታችሁ፣ መልካም የፍጥር ሰዓት ይሁንላችሁ ኢንሻአላህ። አብሽሩ። በአላህ ፍቃድ ደግሞ በሌላ ጊዜ እንገናኛለን ብዬ አስባለሁ። ውጭ ላይ እንትኑን አወጣዋለሁ አመጣላችኋለሁ ወደዚህ።
ችግር የለም።
እሺ መርሐባ።
መተን እንወስዳለን።
ለዜናባና ላንቺ ነው። መርሐባ። እንግዲህ አላህ በሰላም ያገናኝ። ሰላም አለይኩም።
እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እቺ እንደሚታወቀው ሁለት ልጆች የነሱ ሟች ነው። አሁን በቅርቡ ደግሞ ይሄ ህፃን ልጅ አለና ከዛ በፊት ያኔ የኛ ቀረጻ ስናደርግልሽ ሁለት ልጆች ብቻ ናቸው የነበሩት። ገና አራስ ልጅ ነች እና እሱ ደግሞ ከእሱ ጋርም አሁን አብራችሁ አይደላችሁም፣ ብቻሽን ነው።
አይደለንም። አዎ፣ አጋጣሚ ከዚህ ውጪ ምናምን ነገር ሲለኝ አይ አልወጣም አልኩት። በዛ እንዲህ እንደውም እሷ እርጉዝ እንደሆንኩኝ አላወቅኩም ነበረ። ገና እርጉዝ እያለሁ ነው
እሱ ጋር እንድትኖር ሌላ ቦታ አንፈልገው ነው ከዚህ አዲስ አበባ ውጭ
ነበረ። ከዛ አይ እኔ እዚሁ ነው ልጆች የሚማሩት የትም አልሄድም ምናምን ብዬ በዛ ነው የተለያየ ነው።
Okay እና አሁን ልጅቷ
እና ምንም አይረዳትም ምንም ነገር የለም። ራሱ እንደተወለደች ራሱ ቅርብ ጊዜ ነው ያወቀው።
Okay እንደ በቃ normally ይሄን ነገር ሲያውቅ እሱ ርቋል ሄዷል።
አዎ።
አንቺም ያ ልጅቱን ወለድሽ ብቻሽን እያሳደግሽ ነው አዲስ የመጣችውንም ሁለቱንም ልጆች ጭምር ማለት ነው።
ሶስቱም ማለት ነው።
ሶስቱ ነው። መርሐባ እንግዲህ አላህ ያግዝሽ፣ አብሽር ኢንሻአላህ። መርሐባ። ይቺ ናት በቃ እንግዲህ ኢንሻአላህ አብሽሩ ለሶስታችሁ እንደዚህ ማለት ነው። እና ይቺን